ሐሰተኛ የስራ አፈጻጸም ሪፖርት የሚያቀርቡ ባለስልጣናትን ከስራ እስከ ማሰናበት በሚደርስ ሁኔታ ተጠያቂ የሚያደርግ የፌዴራል መንግስት ባለስልጣናት የስነ ምግባር ደንብ ተዘጋጅቷል።
የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ከዚህ ደንብ በተጨማሪ ባለስልጣናት የግልና የመንግስት ስራ ኃላፊነት የጥቅም ግጭትን ለመከላከልና ለማስወገድ የሚያስችል ደንብም አሰናድቷል። ሪፖርተራችን ኤርሚያስ በጋሻው ኮሚሽኑ ዛሬ በረቂቅ ደንቦቹ ዙሪያ ባደረገው ውይይት ላይ ተገኝቶ ተከታዩን ዘገባ አሰናድቷል።
የፌዴራል ስነ ምግባርና የጸረ ሙስና ኮሚሽን ዛሬ ለውይይት ካቀረባቸው ረቂቅ ደንቦች መካከል አንዱ የሆነው የፌዴራል መንግስት ባለስልጣናት የስነ ምግባር ደንብ ሊወጣ ከታሰበ ከ12 ዓመታት በላይ አስቆጥሯል። ይህ በብዙ ሀገራት የሚሰራበትና የኢፌዴሪ ህገ መንግስት፣ የኮሚሽኑ ማቋቋሚያ አዋጅ እንዲሁም ኢትዮጵያ የፈረመቻቸው አህጉራዊና ዓለም አቀፋዊ ስምምነቶች እንዲወጣ የሚደነግጉት ደንብ ለምን ዘገየ? ኮሚሽነር ዶክተር ሳሙኤል ኡርቃቶን ጠይቀናቸዋል።
ባለስልጣናትን ከመከታተል አንጻር፣ ስነ ምግባር እንዲኖራቸው ከማድረግ አንጻር የሚወጣ ትንሽ ጠንከር ያለ የህግ ማዕቀፍ ነውና ከዚህ አንጻር እንግዲህ ያው የኮሚሽኑ በየጊዜው ይሄን ነገር ያነሳል። ወደ ተጨባጭ ህግ ሆኖ እንዲወጣ ከማድረግ አንጻር ቁርጠኛ ሆኖ ወደ ተግባር አልተገባም። ምናልባት ያው ትንሽ ቆንጠጥ የሚያደርግ ህግም ስለሆነ ወደፊት መሄድ አልቻለም ብለን ነው የምንገምተው።
ረቂቅ የሥነ ምግባር ደንቡ አራት ክፍሎችና 22 አንቀጾች ያሉት ሲሆን ማንኛውም የመንግስት ባለስልጣን ሊከተላቸውና ሊያከብራቸው የሚገቡ 11 የሥነ ምግባር ደንቦችን ዘርዝሯል። ታማኝነት በሚለው የሥነ ምግባር መርህ ስር ከተዘረዘሩት መካከል ለሕዝብ የገቡትን ቃል አለማክበር እንዲሁም ያልሰሩትን እንደሰሩ አድርጎ የሐሰት የሥራ አፈጻጸም ሪፖርት ማቅረብ ተጠያቂነት ከሚያስከትሉ ጥሰቶች ውስጥ የተመደቡ ናቸው። በግልጽነት መርህ ውስጥ ደግሞ ሚስጥር ናቸው ተብለው ከተለዩት ውጪ በመስሪያ ቤቱ ዜጎችና በመገናኛ ብዙኃን የሚጠየቁ መረጃዎችን መከልከል አይገባም ተብሎ ተቀምጧል። ከዚህ በተጨማሪ በመንግስት ተቋም ውስጥ የፖለቲካ እንቅስቃሴ ማድረግም እንደ ስነ ምግባር ደንብ ጥሰት የሚወሰድ መሆኑ በረቂቅ ደንቡ ላይ ሰፍሯል። ዶክተር ሳሙኤል ኡርቃቶን በአገሪቱ ባለስልጣናት ዘንድ ደንቡን አስፈላጊ የሚያደርጉ የሥነ ምግባር ጥሰቶች አሉ ወይ ብለን ጠይቀናቸው ነበር።
ሌላው እንግዲህ በተጨባጭ የሙስና ችግሮች ኢትዮጵያ ውስጥ አሉ በየተቋሙ። ስለዚህ የሙስና ችግሮች ካሉ ሙስናን የሚፈጽመው እንግዲህ ግለሰብ ነው፣ ሰው ነው። እንግዲህ ሙስናን የሚፈጽም ግለሰብ የግድ የስነ ምግባር ዝቅጠት፣ የሞራል ችግር ያለበት ነው። ስለዚህ ይሄን የግድ መግታት አለብን ማለት ነው። ለዚህ የግድ የስነ ምግባር ደንብ ማውጣት፣ መመሪያ ማውጣት፣ ስታንዳርድ ማውጣት፣ ግለሰቦችን ዝም ብሎ በራስ ፍላጎት የሚያጠቃ አይነት ተቋም ሳይሆን ስታንዳርድ ላይ የተመሰረተ ተቋም መሆን አለበትና ከዚህ አንጻር የግድ ይሄ ደንብ አስፈላጊ ሆኖ ተገኝቷል።
ኮሚሽኑ ዛሬ ለውይይት ያቀረበው ሌላኛው ረቂቅ ደንብ ደግሞ የመንግስት ባለስልጣናትና የቤተሰቦቻቸውን የግልና የመንግስት ስራ ኃላፊነታቸው መካከል የተፈጠረን ወይም ሊፈጠር የሚችልን የጥቅም ግጭት ለመከላከል፣ ለማስወገድ እንዲሁም ለማስተዳደር የተዘጋጀው ደንብ ነው።
እንግዲህ ባለስልጣን ስትሆን ሁለት ነገሮች ሁሌ የሚጋጩ አሉ። የራስ ጉዳይ ይኖርሃል፣ የግል ጉዳይ፣ የቤተሰብ ጉዳይ ይኖርሃል፣ የመንግስት ኃላፊነት ይኖርሃል ማለት ነው። ስለዚህ ሁለቱ ነገሮች ውሳኔ በምትሰጥበት ጊዜ ይጋጫሉ። ስለዚህ እነዚህን የጥቅም ግጭቶችን መከላከል ይቻላል፣ ህግ በማውጣት፣ ስታንዳርድ በማውጣት። የትኞቹ ናቸው ችግር ውስጥ የሚያስገቡት እና ቀድሞ መከላከልና ያንን ሰው ከጥቅም ግጭት ነፃ ካደረግን፣ መከላከል ከተቻለ ሙስና አይሆኑም ማለት ነው። ወደ ሙስና አያድጉም ማለት ነው።
ረቂቅ ደንቡ የጥቅም ግጭት መንስኤዎችን በሚዘረዝርበት ክፍል አንድ የመንግስት ባለስልጣን ከስራ ኃላፊነቱ በሚጋጭ መንገድ የግል ባለሀብት አማካሪ ቢሆን፣ የድርጅት አክሲዮን ድርሻ ባለቤት ሲሆን፣ እንዲሁም በቤተሰቦቹ አማካይነት ጥቅም ቢያገኝ የደንብ ጥሰት እንደሆነ ተቀምጧል። ይህ ብቻ ሳይሆን በኃላፊነቱ በሚሰራቸው ስራዎች መነሻነት ስጦታ፣ መስተንግዶ፣ የውጭ ጉዞ ማግኘትም በተመሳሳይ የተቀመጡ የሥነ ምግባር ደንብ ጥሰቶች ናቸው። ባለስልጣኑ የጥቅም ግጭት መኖሩን ሲረዳ ቀድሞ ራሱ መከላከልና ማስወገድ እንዳለበት ደንቡ ያስቀመጠ ሲሆን ቀድሞ ማሳወቅ፣ ሀብትንም ማስመዝገብ ከዚሁ የመከላከል ተግባር ውስጥ የተካተቱ ናቸው። ይሁንና ይህ ደንብ የራሳቸው የሥነ ምግባር ደንብ ባላቸው እንደ ዳኞችና ፖሊሶች ባሉ በፍትህ ስርዓት ውስጥ በሚገኙ አካላት ላይ ተፈጻሚ እንደማይሆንም ሰምተናል። በሁለቱም ደንቦች ላይ በተቀመጠው መሰረት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የደንቦቹን ተፈጻሚነት የመከታተል ኃላፊነት አለበት።
ደንቦቹን አለመፈጸምም ይቅርታ ከመጠየቅ ጀምሮ ከኃላፊነት እስከ መነሳት ድረስ የሚደርሱ ውሳኔዎች እንደሚያስወስንም ተቀምጧል። ከዚህ የደንብ ተፈጻሚነት ጋር በተያያዘ የደንብ ጥሰት ፈጽሟል የተባለ ባለስልጣን ከኃላፊነቱ እንዲነሳ ኮሚሽኑ ለጠቅላይ ሚኒስትሩ የውሳኔ ሀሳብ የማቅረብ ኃላፊነት የተሰጠው ሲሆን፣ ዶክተር ሳሙኤልን በእርግጥ ኮሚሽኑ መሰል ጉዳዮችን የማስፈጸም አቅምና ቁርጠኝነት አለው ወይ ብለን ጠይቀናቸዋል።
መንግስት ግልጽ የሆነ አቋም፣ የራሱን አቋም በሙስና ጉዳይ ላይ ገልጿል። ይህን ተፈጻሚ ለማድረግ ቀዳሚ ተልዕኮ የተሰጠው ይህ ኮሚሽን ነው። ስለዚህ ከኛ አንጻር እንግዲህ ተልዕኳችንን በአግባቡ መወጣት የግድ ስለሚሆን ቁርጠኛ ሆነን እንሰራለን ብለን እናምናለን። ባለድርሻ አካላትም እንደዚሁ ከኛ ጋር ተባብሮ ስለሚሰሩ በዚህ ልክ ቁርጠኛ እንሆናለን። በሕግ የወጣውን ደግሞ አለመተግበር በራሱ ኮሚሽኑን ተጠያቂ ያደርጋል። መታወቅ ያለበት በሕግ ካወጣን በኋላ ያንን ተግባራዊ አለማድረግ እኔን ተጠያቂ ያደርገኛል። ስለዚህ ይህን ወደ መሬት ከማውረድ አንጻር እንግዲህ ለነገ የሚለው ጉዳይ አይሆንም።
የፌዴራል መንግስት ባለስልጣናት የስነ ምግባርና የጥቅም ግጭትን ለመከላከልና ለማስተዳደር የወጡት እነዚህ ደንቦች በቀጣይ ከሌሎች ባለድርሻ አካላት ጋር ተጨማሪ ውይይቶች ተደርጎባቸው በሚኒስትሮች ምክር ቤት ከጸደቁ በኋላ ተግባራዊ ይደረጋሉ መባሉንም ሰምተናል።